የሌሊቱ 6 ሰዓት የባልና የሚስት የጸሎት ሰዓት፣ ባልና ሚስት በአንድነት የሚጸልዩበት ሰዓት። ሌላውም ላይ ላይገናኙ ይችላሉ። ስራ፣ ሌላ ሌላ ነገር አይደል? የጠዋቱም ሊተላለፉ ይችላሉ። ሌሊት ግን የጸሎት ሰዓቱ ላይ የባልና የሚስትና የመነኮሳት የጸሎት ሰዓት፣ ይሄ ስርዓት ነው ማለት ነው። እንግዲህ ስርዓተ ቤተክርስቲያን ላይ እየተማርን ያለን የሚችል ሰው የሌሊቱን 6 ሰዓት ላይ ባልና ሚስት የሚጸልዩበት መነኮሳትም የሚጸልዩበት ጸሎት ነው። የጸሎት ሰዓት ነው ማለት ነው። ይህ ጸሎት ትግሃ ሌሊትን ያስተምራል። ሌሊት ሳናንቀላፋ ለጸሎት መትጋትን ያስተምራል። ሁለተኛው ደግሞ ህዳር 29 ላይ የሚከበር ዓመታዊ ክብረ በዓል አለ። ተፍጻሜተ ሰማዕት ቅዱስ ጴጥሮስ በረከቱ ለሁላችን ትድረሰን። ሶስት ደቀ መዛሙርት ነበሩት። አኪላስ፣ እለእስክንድሮስና አርዮስ የሚባሉ ማለት ነው። አርዮስ እንደምታውቁት ከሃዲ መናፍቅ ነው። ወልድን ፍጡር ነው ብሎ ክብር ይግባውና የካደው እሱ ወልድ ፍጡር ነው ብሎ እንደሚክድ አስቀድሞ ከመካዱ በፊት ለተፍጻሜተ ሰማዕት ቅዱስ ጴጥሮስ ክርስቶስ ቀሚሱ እንደተቀደደ ሆኖ በራእይ የታየው በዚህ ሰዓት በጣም ትልቅ ሰዓት ነው ማለት ነው። ይህ ሰዓት አርዮስ ቤተክርስቲያንን ክፉ ነገር ሊያመጣ እንደነበረ ያየበት በዚህ ሰዓት። ስለዚህ በዚህ ሰዓት እንጸልያለን። ሁለተኛው ቅዱስ ዳዊት መዝሙር 118 ቁጥር 68 ላይ በእኩለ ሌሊትም እንደሚያመሰግነው ስለተናገረ የምንጸልይበት፣ ቅዱስ ጳውሎስና ሲላስ በእስር ቤት የጸለዩበትም ሰዓት ስለሆነ ነው። ሌላኛው ደግሞ ሰይጣን በእንቅልፋችን ሰዓት ላይ መጥቶ እንዳያሰጥመን የምንጸልየው ጸሎት ነው። እስራኤል ከግብጽ ባርነት የወጡበት፣ ያዕቆብ በፍኖተ ሎዛ ምስጢር ያየበት፣ ጌታችን ኢየሱስ ክርስቶስ ከሙታን መካከል የተነሳበት፣ ጌታችንም ደግሞ ዳግም የሚመጣበት ሰዓት ሌሊቱ 6 ሰዓት ስለሆነ ተነስተን እንጸልያለን። የማቴዎስ ወንጌል ምዕራፍ 25 ቁጥር 6 ላይ መንፈቀ ሌሊትም በሆነ ሰዓት ይላል ሙሽራው ባለጸጋው ወልደ እጓለ እመሕያው የተባለ ኢየሱስ ክርስቶስ ይመጣል። ስለዚህ ሌሊት 6 ሰዓት የምንጸልይ በዚህ ምክንያት ነው ማለት ነው። ለጸሎት የሚደረጉ ቅድመ ዝግጅቶች ደግሞ ምንድናቸው ሲባል አንደኛ እጅን መታጠብ። እስኪ እጅን መታጠብ በሉ። አዎ፣ አንዳንድ ከኛ ቤተክርስቲያን ውጭ ያሉ ወንድም እህቶቻችን ጸሎት ሲያደርጉ የሚያደርጉትን ስርዓት ያይና አንዳንድ ሰው እንደው ቤተክርስቲያን አይደዋ እንደነዚህ ሰዎች እንኳን ምን አለ ብላችሁ አታውቁ? አለ፣ እኛ ስለማናረገው እንጂ ሰው ጸሎት ሲያደርግ እጁን ታጥቦ ነው እንዲጸልይ ራሱ የሚደረግ። አይገርማችሁም? የቤተክርስቲያን ስርዓቱ ጥንቅቅ ብሎ ለምን በመንፈቀ ሌሊትና በነግህ ጸሎት ላይ እጅን መታጠብ ግዴታ ነው ይላል ፍትሐ ነገሥት አንቀጽ 14። ዝንየት ከመታን ወይም ወንዶች ሕልመ ሌሊት ካዩ ለመንጻት የሚደረግ ቢሆንም ምስጢሩ ግን ሙታን ከትንሣኤ ከኃጢአት ነጽተው ያመሰግኑታል ለማለት ነው። ሌሊቱ 6 ሰዓት ላይ አይደለ ወይም እጃችንን ታጠቡ ተብሎ የተነገረ ፍትሐ ነገሥት ላይ። የሌሊቱ 6 ሰዓት ደግሞ ክርስቶስ የሚመጣበት ነው አለ። ትንሣኤ ሙታን ነው ማለት ነው። ትንሣኤ ሙታን ላይ እጃችንን ከእድፍ ንጹህ እንዳደረግን እኛም ነጽተን ያለ ኃጢአት እንገኛለን ለማለት ነው። እጃችንን ታጥበን እንቆማለን። ሁለተኛው ወገብን መታጠቅ የፍጹም የአገልጋይነት ምልክት ነው። ይሄ ጌታችን ኢየሱስ ክርስቶስ የሐዋርያትን እግር ሲያጥብ ስላደረገው እኛም አድርገነው እንቆማለን። ይህንን ግን ማድረግ የሆነ ማበሻ ጨርቅ ሰውነታችን ላይ ወገባችን ላይ መቋጠር ለማለት ብቻ አይደለም። አደራ አገልጋይ ነኝ ለማለት ነው። ጌታችን ወገቡን የታጠቀው ዝቅ ብሎ የሐዋርያቱን እግር ለማጠብ ሲል አይደለም። ሰው ጸሎት ሲያደርግም ወገቡን መታጠቅ አለበት ማለት ለማገልገል ቁርጥ ሕሊናውን ወይም ልቡን ማዘጋጀት አለበት ማለት ነው። ወገቡን መታጠቁ ብቻ አይደለም የምላችሁ፣ ልቡንም መታጠቅ አለበት። ዝሩ መሆን የለበትም። አንዲት ሴት ወገቧን ታጠቀች ማለት ለስራ ተነሳች ማለት ነው አይደል? ክርስቲያንም ወገቡን መታጠቅ አለበት ማለት ምን ማለት ነው? ልቡን ሰብስቦ ለጸሎት ምን ማድረግ አለበት ማለት ነው? መቆም አለበት ማለት ነው። መነኮሳት ግን ይህ አላቸው፣ ወገባቸውን የሚታጠቁበት ጠፈር አላቸው። ይህንን ማድረግ የሚችሉት መነኮሳትን በዚህ አይነት ምስጢር ይተረጎማል ማለት ነው። ሶስተኛው በእግር መቆም ነው። መቼም በእጅ አይቆምም ልትሉ ትችላላችሁ። አዎ በእጅ አይቆምም፣ ግን በእግር መቆም ግዴታ ነው። ምክንያቱም በእግዚአብሔር ፊት መቆም ቅድም እንዳልኳችሁ የባለሟልነት ማሳያ ስለሆነ ነው። አራተኛው ለጸሎት የሚደረግ ቅድመ ዝግጅት ደግሞ ስግደት ነው። ምን አልኳችሁ? አዎ ስግደት ይሰገዳል፣ ጸሎት ከመጸለያችን በፊት ማለት ነው። ስግደቱን እንዴት እንሰግደዋለን? አንደኛ ባስተብርኮ ነው። በጉልበት ተንበርክኮ መጸለይ ማለት ነው። ልክ ነብዩ ኤልያስ እንደጸለየው። ሁለተኛው በአድንኖ፣ በተለይ በአበይት በዓላት የጌታችን የእመቤታችን አንድ ሰው ቅዱስ ቁርባንን ከተቀበለ በኋላ መሬት ላይ ወድቆ ስለመስገድ ስለማይችል አድኖ ወይንም ደግሞ ዝቅ ብሎ